አንድ ፍቅር ለያዘው ወንድ ምርጡ ምክርሽ ምንድን ነው? እሷን የራሱ እንዲያደርግ እንድትወደው ለማድረግ ብትለኝ ፍቅርህን እንዳትናዘዝ እንዳትነግራት መጀመሪያ የሚል ነው። ምክንያቱም አንድ ሴት ልጅ ትንሽም ቢሆን ትኩረቷን ካልሰጠች፣ መጀመሪያ እንድትወዳት ወይም ስለ አንተ እንድታስብ ማድረግ ካልቻልክ በጣም ኪሳራ ነው የሚያጋጥምህ። ምክንያቱም እኛ የምናውቀው ለእነሱ ያለንን ስሜት ነው። ያ ስሜት ደግሞ emotional ያደርገናል፣ ምንም ያስደርገናል፣ ምንም እንድንናገር ያደርገናል። በዛ ላይ ደግሞ እነሱ ያሉበትን status ስለማናቅ ምናልባት ከኛ አርቆ እንዲገፋቸው፣ እንዲሸሹን፣ እንዲርቁን ያስገድዳቸዋል። ስለዚህ መጀመሪያ ማድረግ ያለብህ ከራስ ጋር አውርተህ ስሜትህን ተቆጣጥረህ ያዛርገኸው እሷ ስለአንተ እንድታስብ፣ ስለአንተ እንድታቅና ወደ አንተ ትኩረቷን እንድታደርግ መንገድ መፈለግ ነው። ያንን ከምታደርግበት ትልቁ አቅም ደግሞ ቃላትን መርጫለሁ። ቃላት እኛ ላይ ያላቸውን ኃይል ነግሬያለሁ። በጆሮአችሁ የሚገባ፣ በጆሮአችን የሚገባ እያንዳንዱ ቃል እኛ ጋር ልባችን ውስጥ አንተ የምትፈልገውን ነገር ይዘራል። ነገር ግን ምን እንደሆነ ታውቃላችሁ? የምትሳሳቱት ያለፈባቸው ቃላት፣ እያንዳንዷ ሴት ሰምታ የሰለቻትን ቃላት ሁላችንም ከአንተ ስትለይ ስለአንተ በፍቅር ወይም አንተን የራሷ ስለማድረግ በምን መንገድ እንዲወደኝ ላድርግ የሚል ሀሳብ ከመፍጠር ይልቅ ሄዳ ከጓደኞቿ ጋር mood መያዣ የሚያደርግ እንደዚህ ያለኝ እኮ ዘንድሮም እንዲህ ይላል ብላ በጣም ብዙዎቻችን የሰለቻንን የተለመዱ ምንም sense የማይሰጡ ቃላትን ታበዛላችሁ። ከዛ ነፃ ወጣለሁ፣ ጡረታ መውጣት ያለባቸው ቃላት ብዬ ከዚህ በፊት ሰርቻለሁ። አሁንም በድጋሚ ከነዛ ነፃ የሆኑ ያልተለመዱ እኛ ስለ እናንተ እንድናስብ የሚያደርጉን በቀላሉ ለፍቅር እጅ እንድትሰጥ ወይም እኛ ሴቶች ላይ ኃይል ስልጣን ያላቸውን ቃላቶች መርጬ ይዤ መጥቻለሁ። መናገር፣ መንገር፣ እንድትሰማ ማድረግና እሷ ልብ ውስጥ ጥያቄ መፍጠር፣ ጥያቄ የፈጠረባትን ነገር ደግሞ ሴት ልጅ አትለቀውም፣ ጥግ ድረስ ይዛው ትሄዳለች። ስለዚህ ስለምታስበው ነገር ደግሞ በቀላሉ በፍቅር መውደቅ ትችላለች። እነዚህ ቃላቶች ምንድን ናቸው ካልክ ከኔ ከእህት ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው ከአንተ የሚጠበቀው። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት እባላለሁ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ስለኛ ሴቶች አወራላችኋለሁ፣ ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች አነሳላችኋለሁ። ይህንን ቻናል subscribe ካላደረጋችሁ subscribe ለማድረግ የደውል ምልክቷን መጫንና ለብዙ ወንድሞቻችሁ እንዲደርስና እኔ እህታችሁንም እንዲጠቅም ቪዲዮን ሀሳብ like ለማድረግ አንድ ሰከንድ ነው የሚፈጀው። አብራችሁን ቆዩ። አንደኛው ሴት ልጅን ልቧ ውስጥ ፍቅር የምትዘራበት እንድትወደህ እንድታፈቅርህ ብቻ አይደለም፣ እንድታከብርህ፣ ዋጋ እንድትሰጥህ፣ የእውነት በቁም ነገር እንድታይና ከአንተ ጋር ብቻ ስትሆን ሳይሆን ከአንተ ስትለይ ስለ አንተ እንድታስብ የሚያደርጋት ቃል ለአንቺ ምንም ነገር ይገባሻል፣ ለአንቺ ምንም አደርጋለሁ የሚል ቃል ነው። ወይም አድርግ የምትይኝ የምትነግሪኝን ነገር በእሺ ቀይርልሻለሁ የሚላት ወንድ አፈቀርኩሽ። አሁን የአብዛኛዎቻችሁ ችግር ቀድሞ የሚመጣ ከፈለግሽ መውደዴን እንዳሳይሽ ምን ላደርግልሽ ጠይቂኝ፣ እንደዚህ አድርግ በይኝና ከዛ እንትን ካላደረግኩ እንዳልወደድሽ ነው። ይሄ wrong turn ይባላል። ትክክለኛው ገና ሳትነግራት ሳታሳውቃት ለእሷ ያለህን ፍቅር ለአንቺ ምን የሚገባሽ ሴት ነሽ፣ ያ ማለት እቴጌ ነሽ በሚል ቃል ስትነግራት፣ የእቴጌ ባል ይታወቅ ነው፣ ንጉስ ነው አይደለ? የንጉስ ሚስት ደግሞ ሁሌም ቢሆን የምትፈልገው የሚደረግላት የምትፈልገውን የምታገኝ እንደሆነ feel እንድታደርግ ማድረግ መቻል አለብህ ወንድሜ። በጣም ቀላል ነው። ንጉስ በጣም የተከበረ ነው፣ የሚፈራ ነው፣ ኩሩ ነው። Then ደግሞ no ማለት አቅም ያለው ነው። እነዚህን ድንበሮችን ሳታስነካ ነው። እንደወደድካት እንዳፈቀረች ካወቀች ያ ስሜት እሷን ስልጣን እንደሰጣት ታስብና ራሷን ራሱ or ለአንተ መስጠት የሚገባትን ፍቅር፣ ቦታ፣ ክብር ትተውና ያንን እንደ መሳሪያ ትጠቀማለች። ከወደድከኝ ካፈቀርከኝ ብትወደኝ ምናምን ማለት መዘብራረቅ ትጀምራለች። በዛ መንገድ አይገኝም የሴት ልጅ ልብ። ቃላት ከተጠቀምክ በትክክለኛ ሰዓትና በትክክለኛው ጊዜና አንተም በማይነካ አንተን እሷ ውስጥ ግዝፍ አድርጎ ቦታ ሰጥቶ አስወድዶ then ፍቅር ሆኖ የሚመጣ ነው መሆን ያለበት የሚሰራው ዲዛይን። ስለዚህ በቀላሉ ለአንቺ ምንም አደርጋለሁ፣ ምን የሚገባሽ ሴት ነሽ የሚል ቃል በምታወሩ ሰዓት በምታደርገው ነገሮች በቃልህ የምትገኝ ሰው መሆንህን ማሳየት። ለምንወዳቸው ሰዎች ቦታ ለሰጠሃት ሴት ይሄን መናገር በጣም ተራ ነገር ነው። ልታደርግም ትችላለህ።
ዋናው point አንተን አለመነካት ነው። አንተ ቦታህን፣ ክብርህን or የሚገባህን ዋጋ አለማጣት ነው main point። ያንን ደግሞ ራስ በምታደርገው or ይዘህ ስትመጣ መንገድህን ካልሳትክና ቅድሚያ የምትሰጠውን ነገር ባለመለየት የሚመጣ ነው እንጂ አንድ ሴት በሚነገራት ነገር በፍቅር ትወድቃለች፣ ታምንብሃለች። ልቧ ውስጥ የሚሰጥህን ስፍራ ቦታ አንተ በምትፈልገው ማድረግ ትችላለህ። እሱን እስካልሳትክ ድረስ የኔ ቆንጆ ላንቺ ምን ይገባሻል? ምን ላድርግልሽ? አንቺ ጠይቂኝ፣ እኔ ምንም አደርጋለሁ ለአንቺ የሚል ቃል ከድርጊት ጋር ሴት ልጅን ቀሪ ዘመኗን እያፈቀረች እያሰበች ለአንተም ለፍቅርም እንድትገዛ ማድረግ ይችላል። በትልቁ አንድ ሴት ልብ ውስጥ ስልጣን ያለው ቃል ይሄ ነው። ምንም ልታደርግላት እንደምትችል፣ ምክንያቱም እንክብካቤ እንወዳለን፣ ትኩረት እንወዳለን፣ ፍቅር እንወዳለን። ይሄ ቃል ደግሞ ፍቅርን ልትንከባከበው የፈለግከውና የወደድከውን ሰው፣ ትኩረት የሰጠው ሰው የምትነግረው ቃል ነው። እመነኝና ተጠቀመው፣ ለውጡን ታያለህ። ነገር ግን ያለ እሷ መኖር እንዳትችል፣ በጣም እንደወደድካት፣ ስለወደድካት ምንም እንደምታደርግ፣ ወድሻለሁ፣ ከዛ እንዲህ ያደርጋለሁ፣ ስለማፈቅርሽ ነው እንዲህ እያልክ training ሰጥተሃት በኋላ አሀ ብትወደኝማ እንዲህ ታደርግልኝ ነበር ማነህ ብላ ብትሄድ እኔን አትጠይቅም። ስለዚህ መቅደም ያለበት ስለማፈቅርሽ ሳይሆን አንቺ ስለሆንሽ፣ አንቺ ተወዳጅ ስለሆንሽ፣ የምትወደጅ ስለሆንሽ እያልክ ስታደርግ ግን ለመውደድም ቅርብ ትሆናለች፣ ትሸነፋለች። የምትፈልገውን የምትሰጣት ሴት ናት። ታምንሃለች፣ ታፈቅርሃለች። ሁለተኛው ሴት ልጅ ላይ ስልጣን ያለው ቃል ወይም አንተ ብትጠቀመው፣ አንተ ብትላት አንተን እንድትወድህ የሚያደርግልህ የሚያሳምንልህ ቃል ቅጽል ስም ነው። ቅጽል ስም የያዘ ቃል ትርጉም የሚሰጥ፣ ለምን እንደዚህ ብሎ ጠራኝ፣ ምን ማለት ነው እያለች እንድታስብ የሚያደርጋትን ቃል መፈለግ ነው ያለብን። እናቴ፣ ማማ፣ እማ፣ ቆንጂት ምናምን ይሄ ጆሮን ያዛገ ዛሬ አግኝተሃት መንገድ ላይ ለእንቅፋት ሲመታት ለምትጠቀማት ሴት የምትጠቀመው ቃል ምንም sense አይሰጥም። ስለ አንተ እንድታስብ አያደርጋትም። እሱን አትርሱ። በቃ normalized የተደረጉ or እንደ ማንኛውም ስም የተቆጠሩ ቃላት የምትጠቀም ከሆነ ትርጉም ላይሰጥ ይችላል። እንደወደድካት እንዳፈቀርካት የምታቅን ሴት ቅጽል ስም ብትሰጣት ራሱ sense ላይሰጥ ይችላል። ምክንያቱም ማናችንም የምንወዳቸውን ሰዎች በቅጽል ስም እንጠራለን። ነገር ግን እዚህ ሴት ጋር ስትሄድ ስትሄድ ገና እንደዚህ ለምን አልከኝ ብትል ራሱ ከዚህ ነገርሽ ተነስቼ ነው ወይም እንደዚህ ስለሆነ ነው ብለህ ስላፈቀርካት ሳይሆን ስለወደድካት ሳይሆን እሷ ውብ ስለሆነች ሊሆን ይችላል። እሷን በሆነ ነገሯ ወድሃል። ከዛ ላይ based አድርገህ የነገርካት እንደሆነ ነገር ግን ከአንተ ተለይታ ስትሄድ ስለአንተ እንድታስብ የሚያደርጋትን ማን ነው ብላ እንድትጨነቅ፣ እንዴት እንደዚህ ሊለን ቻለ፣ እንደዚህ ይገባኛል፣ wow እንዲህ ቦታ የሰጠኝንማ በወድስ ብላ እንደዛ እንኳን ብላ ባታስብ ስለምትጠራት ስለነገርካት ነገር ካሰበች ስለአንተ ታስባለህ። ስለሆነ ነገር or ስለሆነ ሰው ስናስብ ነው ደጋግመና ተደምሮ ፍቅር የምንለው። ስለዛ ሰው ማሰብ፣ ለዛ ሰው የሰጠነው ቦታ፣ ለዛ ሰው የሰጠነው ጊዜ በልባችን በአይምሯችን እኮ ነው የሆነ ስሜት ይፈጥራል። እሱም ፍቅር ተብሎ ይጠራል። ምንም እኮ ሌላ ድራማ የለው። አታስቀድሙ የፍቅር ስሜታችሁን። በፍቅር ስሜታችሁ ወይ ስለወደድካት የጠራሃት ስም እንደሆነ ካመነች ምን ለውጥ ያመጣል? ወዶኛል፣ ማንም ይጠራኛል፣ ማንም በመንገድ ላይ ግን ለምን እንደጠራሃት እንደዛ ብለህ confused መሆን አለባት። ራሷ ፈልጋ እንደወደድካት ከሆነ ትድረስበት። ስለዚህ አልነገረኝም ግን እንደወደደኝ ያስታውቅበታል። ልቡ ውስጥ ቦታ አለኝ፣ እንከባከበኝ ይፈልጋል፣ ልዩ እንደሆንክ እንዳስብ ይፈልጋል ብላ እሷ ታስብ። ያ የእሷ ስራ ይሁን። እሺ ወንድሜ። ስለዚህ በቀላሉ አንድ ስም ፈልግላት፣ እሷን የሚገልጽ ከሌሎቹ or በተለመደ መልኩ ለየት ባለ መንገድ የምትጠራትን፣ impress የሚያደርጋትን፣ ውሸት ያልተሞላ፣ የእሷ ማንነት ያልሆነ፣ ጎራዳ ሴት ወይም አፍንጫ ሰልካካን ጎራዳ ሴት እንደዚህ የሌላትን ነገር ሳይሆን ያላትን ያየህባትን የወደድከው የሆነ ነገር ፈልግ። ትንሽ እኮ ነገር ነው የሚጠይቀው። ያን ያህል ቀኑ ሙሉ አስበህ calculation ፊዚክስ አይደለም። የሆነ ስም ፈልግላት፣ በዛ ጥራት። ቅጽል ስም በጣም ነው የምንወደው። የምንወደው ትርጉም ሲኖረው ወይ እንዲወድህ፣ እንድትወድህ፣ እንድታፈቅርህ የሚያደርጋት ደግሞ ባልገባት መንገድ ለምን እንደዚህ ያለኝ ምንድን ነው ምክንያቱ ስትነግራት ያ ምክንያት እንደዚህ ነኝ እንዴ እኔ ብላ ስታስብ ጥሩ ስሜት የሚፈጥርላት፣ ከዛ ደግሞ ስለ አንተ ስታስብ ደግሞ ልዩ እንደሆንክ ስላሰበች ልዩ እንደሆንክ ታስባለች። ማንም እንደዛ ላያያት ይችላል፣ እንደዛ ላያስብ ይችላል። አንተ እንዳሰብካት እንድታምን ታደርጋታለህ። ቀን በቀን ይሄንን ስታስብ ይሄንን ስትነግራት ስለ አንተ ማሰብ ትጀምራለች፣ ትወድሃለች፣ ታፈቅርሃለች።
ቦታም ትሰጥሃለች። ልዩ እንድትሆን እንድትነሽ ብለህ ነግረሃታል። እንዲሰማ ታደርጋታል። እንደዛ እንዲሰማ ታደርግሃለች። በጣም ቀላል ብዙ መንገዶች አሉ። ይሄ ግን ቅጽል ስም or nickname የሚባለው ለየት ብሎ ሲመጣ ለአንተም ለየት ያለ ቦታ ሴት ልጅ እንድትሰጥህ ያደርጋታል። ሶስተኛው ሴት ልጅን እንዳፈቀርካት ሳትነግራት ስለ አንተ እንድታስብ አድርገህ አንተን እንድትወድ እንድታፈቅር በቀላሉ የሚያደርጋት ቃል ጥያቄያዊ የሆኑ ቃላቶች ናቸው። ከአንቺ ጋር ጊዜ ማጥፋት ግን ለምንድን ነው ደስ የሚለኝ? ከአንቺ ጋር ማውራት ያስደስተኛል። አንቺን ሳገኝሽ ደስ የሚል ስሜት ይሰማኛል። ለምንድን ነው ብለህ ጠይቃት። አሀ ለምንድን ነው አንተ መልስ ብላ ትጀምራለች። ከአንተ ከተለየች በኋላ ግን እንደዚህ አለኝ ብላ ታወራለች። እንደዚህ ለምን አለኝ ብላ ትመልሳለች። ይሄ ልጅ ወዶኛል እንዴ፣ ሊወደኝ ነው እንዴ እያለች or ወዶኛል ብላ ራሷን በጥያቄ ታጥራለች። ስለ አንተ እንድታስብ ማድረግ ነው ዋናው ዓላማችን አይደል? ስለ አንተ ካሰበች፣ ስለዛ ሰው የምናስብ ከሆነ አንተም ስለ እሷ ታስባለች። ስለዚህ በስነ ልቦናው ራሷ የተረጋገጠ ነው። ስለሆነ ሰው ካሰባችሁ ያ ሰው ስለ እናንተ የሚያስበው መጠኑ በጣም ከፍተኛ ነው። ስለዚህ በዚህ መንገድ ደግሞ more ከፍ ስታደርግላት በፍቅር ትወድቃለች። ብዙዎቻችን ችግራችን መጀመሪያ ላይ ፍቅራችን ይመጣል፣ የእኛ ስሜት ይቀድማል። ወድጄሻለሁ፣ ተጎዳው፣ ከአንቺ ጋር አብሬ መሆን ፈልጋለሁ፣ ትርቅሃለች። ጥቅም ፈላጊ ነው እንጂ የምትመስለው ወደ የሄድክ አትመስልም። ስለዚህ መጀመሪያ የአንተ አይነት ስሜት እሷ ጋር create ማድረግ ነው ያለብን። መውደድን ማፍቀርን ሳትነግር በፊት ስለአንተ እንድታስብ ነው ማድረግ ያለብህ። አንድ ሴትን በጣም ቀላል game እኮ ነው። በቃ አብራክ ሆናክ እንድትኩረት እንድትሰጥህ እንድትወድህ ሀሳቧን መስረቂያ መንገዶች መፈለግ እየቻልክ ጠዋት ትደውላለህ፣ እንደዚህ ሆኜ ማታ text፣ በዛ ላይ የሚወራው ወሬ ሁሌ የራሳችንን ስሜት ማስረዳት or ኑዛዜ ማቅረብ፣ የሞቱ ያለፈባቸው ስሜት የማይሰጡ ቃላትን መጠቀም፣ ያ ነው ስህተታችን እንጂ ፍቅር ጠፍቶ አይደለም። By the way ፍቅር የምታፈቅር ሴት ጠፍታ ገንዘብ የምትወድ ሴት በዝታ አይደለም። ሌላ ዓለሞች ናቸው። ስለዚህ መንገድህን ማስተካከል ነው። ይሄ ትልቁ መንገድ ነው። በቃ ጥሩ ስሜት እንዳለ ከእሷ ጋር ስትሆን እየነገርካት ነው። ስለዚህ ጥሩ ሰው ናት። ጥሩ ነገር ለሰው መስጠት እንደምትችል እንዲሰማት ታደርጋለች። በራሷ እንድትተማመን ታደርጋት። አፈቅሬሻለሁ፣ ስላፈቀርኩሽ ከአንቺ ጋር or ስለወደድኩሽ ከአንቺ ጋር መሆን ፈልጋለሁ አይደለም ያልካት፣ ግን ለምንድን ነው እንደዚህ ልዩ ያደረገሽ? ምንድን ነው ከአንቺ ጋር ሰው እንደዚህ አይነት ስሜት የሚሰማኝ እያልክ ፍቅር ነው create ማድረግ ያለብህ። እንደዚህ አይነት ቃላት ሴት ልጅን ያሸንፋል። ስልጣን አለው ሴት ልጅ ላይ ልዩ እንድትሆን መንገር በሌላ በቻይነኛ ቋንቋ ግን ጥያቄ በሆነ መንገድ አድርግ። ስትለይ እንድታስብ፣ ስትለይ ቦታ እንድትሰጥ፣ ስትለይ ወደ አንተ attract የሚያደርጋትን ጥያቄዎች ነው መጠየቅ ያለብህ። መታ ትነግርሃለች። ለምንድን ነው አሁን እኔ ምንም አላወቅኩም ነው የምትልህ። በእርግጥ ላትነግርህ ትችላለች። አንተ ንገረኝ ትላለች። ምክንያቱም ጉጉት ያድርባታል። Deep down እንደወደድካት ልታውቅ ወይ ልትገምት ትችላለች። ግን ማረጋገጫ የለውም። ማረጋገጫውን ደግሞ መስጠት ያለብህ አንተም እርግጠኛ ስትሆን ነው። እኔም ልክ እንዳንተ ከአንተ ጋር ስሆን ደስ የሚል ስሜት ይሰማኝ ጀምሯል። በጣም ነው የምወደው ከአንተ ጋር ጊዜ ማጥፋት፣ ከአንተ ጋር ማውራት ማለት ስትጀምር የዛኔ መናገር ትችላለህ። ግን እባክህ ቀድመህ መውደድህን አትናዘዝ ለሴት ልጅ። አራተኛ ሴት ልጅ ላይ ስልጣን ያለው ቃል፣ የሚሰራ ቃል፣ ስለአንተ እንድታስብ የሚያደርጋት ቃል የአድናቆት ቃል ነው። የአድናቆት ቃል በጣም ነው የምንወደው፣ ቆንጆ እንደሆን የሚነግረንን በጣም ብዙ ጊዜ የተናገርኩትን። አግብተሃት ሴት ልጅ ይሄንን crave ታደርጋለች። በጣም ነው የምትፈልገው። በጣም ነው በቃ የምትመኘው ይሄንን ቃል ከምትወደው ሰው መስማት የምትፈልገው ነው። ገና ያልወደደችው ደግሞ ፍቅረኛው ያላረገችው በዙሪያ ያለ ወንድ፣ ትኩረቷን የሚፈልጋት ወንድ ደግሞ ሲነግራት ትሳባለች። ስለ አንተ እንድታስብ ታደርጋለች። ምክንያቱም ትላንትና ዛሬ በጣም አምሮብሻል፣ ውብ ሆነሽ ነበር፣ እንደዚህ stylish ብለህ ከነገርካት ነገ ታስታውሰዋለች። ልብሷን እየቀየረች ስታስታውሰው ዛሬ ደግሞ በምን እንዴት ዘንጬ ልሂድና እንዲህ ላድርገው ትላለች። Nature ኣችን ነው። ባትወድም ባታፈቅርም ታደርገዋለች። የተደጋገመ ሲሆን ደግሞ እንድታስብ ታደርጋታለህ። ትኩረት እንደሰጠሃት እንዲገባት፣ ትኩረት እንወዳለን። ትኩረት ለሰጠን ትኩረታችንን እንሰጣለን። ትኩረቱ ደግሞ serious እና ቀጣይነት እንዳለው ባሳየነው ደግሞ በፍቅር እንወድቃለን። እሺ ከዚህ በላይ ቀላል እንደሆንም በምን ቋንቋ ነው ማስረዳችሁ? ስለዚህ አድናቆት በጣም ነው የምንወደው። ቀጣይነት ይኑረው፣ ሹፈት የሌለው ይሁን፣ real ይሁን፣ ያየከውን የእውነት ደግሞ ትርጉም የሚሰጥ መጠንቀቋ የሚያሳያትን ነገር ንገራት። Focus አድርጉ። ስታዩ ከላይ አትዩ። ዝም ብላችሁ ማይረባ ነገር ነው የምታዩት። By the way የሚረብሸንን እንደውም እዚህ ስለ የሚረብሸንን በጣም sexual የሆነ ነገር፣ ይሄማ ለዚህ ነው እንጂ ጭራሽ ሰው የሚወድ አይደለም እንድትል። በዛ ላይ ደግሞ በየማንነታችን ይለያያል። ጭራሽ እንዳላይክ በሱ ባለበት ሰፈርማ አላልፍም ብላ እንዲሰማት የሚያደርጋት ነገር አትናገሩ እባካችሁ። ስለዚህ በእንደዚህ አይነት ነገሮች የመጡ እንደሆነ ፍቅር የሚባለው ነገር እንደሌለ እንዲታሰብ፣ አንዱ አንዱን የሚያይበት angle እንኳን የፍቅር ሳይሆን sexual በሆነ መንገድ እንዲሆን በቃ brainwash የተደረግንበት ነገር ነው። ያንን ማስቀራለ ወደድካት፣ የእውነት ከወደድካት የእውነት የሆኑ ነገሮችን ለመናገር ሞከር። ካልኩ እንዳልኩ ከነገርካትና ከሰማች ደግሞ ነገ አንተ ጋር አንተን ስታይ ወይም ወደ አንተ ስትመጣ ያንን ነገር update አድርጋው ትመጣለች። ቃል እገባልሃለሁ በሱ ውሸታም በሉኝ፣ ይኸው መቼም ሞክሩት ነው፣ ውሸታም በሉኝ ይመጣል። ስለዚህ ቆንጆ እንደሆነች፣ የ appreciation የምታደርገው ነገር ውበቷ እንደሆነ፣ ጥንካሬ እንደሆነ፣ ሴትነቷን እንደሚያሳይ፣ በዛ ላይ ራሷ የምትጠብቅበት style ዋ እንዴት attractive እንደሆነ፣ ዛሬ እንደዚህ ነሽ፣ ዛሬ እንደዚህ ሆነሻል እያልክ ትኩረት እንደሰጠሃት የሚያሳምናትን ሳትቆራረጥ ችላ ሳትል፣ ዛሬ ደብሮኛል፣ ልክ በቃ ትኩረት ያልሰጠነው ነገር እንዴት ነው ወይ የውሸት ሲሆን የምንወደው ሰው የተናደድን ቀን መኖሩ ራሱ በዛ ጋ ማለፉ ራሱ ላናይ እንችላለን። ውሸት ስለሆነ ማለት ነው፣ እንደ mood ኣችን ነው። ስለዚህ የምንወዳቸው ሰዎች ደግሞ real ከሆኑ ብንናደድም ከፍቶንም ቢሆን እነሱን ስናይ mood ኣችን ይቀየራል። ያንን የማታውቅ ሴት የለችም this day ለአቅመ ሔዋን ከደረሰች ጀምሮ። ስለዚህ እንዳትሸወድ፣ የእውነት ከሆነ ስሜታዊ ሳትሆን፣ ነገሮች ሲቀያየሩ or በምንም አይነት ነገር ሳትወላውል ቀን በቀን እንደዚህ ካልካት ስለ አንተ ታስባለች። አንተን እንደምታስብ በለውጦቿ ታያለህ። በምትነግራት ነገር ልቧ ውስጥ ደግሞ ፍቅር መዝራት ትችላለህ። ቀጣይነት ባለው ነገር ደግሞ እንድታምን ትኩረት እንደሰጠሃት ግዴታ ውስጧ እንዲያምን ታደርገዋለህ። ትኩረት ለሰጠን ሰው ደግሞ ልባችንን እንሰጣለን። Case close። አምስተኛው ሴት ልጅን ስላንተ እንድታስብ የሚያደርጋት ቃል፣ እንድትወድ እንድታፈቅርህም even አንተ እንዳፈቀርካት ሳትነግራት የሚያሳምንልህ ቃል ቢኖር ስላወቃት ደስተኛ መሆንህን ስትነግራት ነው። ህይወት ውስጥ ስላለች፣ ያላችሁበት status or አሁን ላይ ያለው ግንኙነታችሁ፣ even ባለቤት ልትሆን ትችላለች። የእውነቴን ነው። ከባል ጋር ከፍቅረኛ ጋር ያለ ህይወት update መሆን አለበት። እሱን update ወደ ሌላ level እንኳን የሚያደርግልህ በእሷ ደስተኛ መሆንን ስትነግራት ነው። በእሷ ደስተኛ መሆንህን፣ አሁን ከነቅድሞ ለእሷ ምንም ማድረግህን፣ ከእሷ ጋር ስታጠፋ ጊዜ የሚሰማህን ስሜት ራሱ መረዳት እንዳቃተ ለምን ይሆን የሚለው ጥያቄ በራሱ፣ ቆንጆ መሆኗን፣ ምን ያህል እንደምትከታተላት የምትነግራት ነገር በሙሉ ህይወት ውስጥ ስላለች ደስተኛ መሆንን፣ ትኩረት የሰጠኸው የምትፈልገው ነገር እንደሆነ እና ስላከበርከው፣ ዋጋ ስለሰጠኸው ደፍራ አፈቅርሻለሁ፣ አብረን እንኑር፣ ሌላ ነገር እናደርግ እንዳላልካት ያስረዳል። ሴት ልጅ 1 ሚሊዮን ጊዜ ነግሬያቸዋለሁ ብዬ አስባለሁ። አንድ ወንድ ልጅ ወደ ሴት ልጅ ህይወት ገና ሲጠጋ የመጀመሪያው ይሄ insecure part ኣችን ምንድን ታውቃለህ? የዚህ ሰውዬ intention ምንድን ነው? ወደ እኔ የመጣበት ፍላጎቱ ምንድን ነው? ሴክስ ነው? ለመጠቀም ነው? ምንድን ነው የሚል ትክክለኛ intention አይደለም። በቃ just አሁን ላይ ለብለብ ለሆኑ ነገሮች ነው። ይሄ insecure የሆነው በጣም ምንፈራው part ነው። ያንን part jump እንድታደርግ፣ እንድትዘል ታደርጋታለህ በቃላትህ ብቻ። ያንን part or እዛ ቦታ ላይ እዛ part ላይ የደህንነት ስሜት እንድሰማት ያረጋትን ሴት ትወዳለች ሴት ልጅ። ትዕግስት ይጠይቃል። ከአንተ ምናልባት አለመሰላቸት ሊሆን ይችላል። ምናልባት እውነትም አንተ ለእሷ የሰጠኸውን ቦታ የምትፈትንበት ይሆናል። መውደድህን ቀባጥረህ አውርተህ መንገድህን ስተህ በኋላ አረ ማነክ ብላ ትተህ ብትሄድ ራሱ እንዳትጎዳ ይረዳሃል። መጀመሪያውኑ ያንን ቃል ሳታወጣ ለአንተ ያላትን ስሜት strong ማድረግ፣ እውነተኛነት እንድታምንክና ምንም ከአንተ ጋር ለማድረግ ፈቃደኛ መሆን የምትችል ሴትን መስራት መቻል አለብህ። ያንን የምታደርግበት ትልቁ መንገድ ስለ አንተ ማሰብ ነው። ስለ አንተ እንድታስብ ደግሞ የሚያደርጋት ደስተኛ መሆንህን ከእሷ ጋር በመናገር ነው። አሁን ላይ ህይወት ውስጥ ስላለች ከእሷ ጋር ጊዜ በምታጠፋው፣ ከእሷ ጋር በምታወራው፣ ከእሷ ጋር chat ም ይሁን ምንም የምታደርገው ነገር ለአንተ ስሜት እንደሚሰጥ በብዙ መንገድ ስትነግራት፣ መውደድህም ማፍቀርህም ባለማሰብ፣ ካላናገርሽኝ ዛሬ እኮ ደብሮኝ ዋልኩ፣ ካላላየሁሽ እኮ ዛሬ እንደዚህ አይነት ስሜት ተሰማኝ። እንዴት ነው ቆይ ይሄ ነገር በጣም አልከረም ለአንቺ ያለኝ ቦታ ስሜት እንድታካብጅ ያደረገሽ ይሄ ነው። በቃ ችግር እየፈጠረ ያለው ደህንነት አይሰማትም። ማን ነው ዝም ብሎ እንደሚያወራው እንዴ ከመቼ ወደደኛል አታስብም ሰላምት። ነገር ግን ካላየሃት፣ ካልተገናኛችሁ፣ ከተላለፋችሁ ራሱ ናፍቀሽኛል።
እንድትናፍቅ ያደርጋታል። ፈገግ እንድትል ታደርጋታለህ በቃላት። ካላየች ራሱ የዛ ቀን በሆነ መንገድ ካልተገናኛችሁ ማታ ወደ አልጋዋ ስትሄድ ወር ቀኑ ሙሉ ስላላየች እሷ ነገ ሲያገኘኝ ምን ይሆን ይሆን፣ እንደናፈቀኝ ይነግረኝ ይሆን፣ ምን አይነት ስሜት እንደዚህ ይነግረኝ ይሆን ብላ እንድታስብ ታደርጋታለህ እንጂ ስትነግራት ራሱ የምትጠቀምበትን መንገድ ያለ እሷ የውሸት ተተኩሶ በምትሞት አይምሰል። በቃ እንደዚህ ድራማ አትስሩ። ነገር ግን ስላለች፣ ስለምታወራት፣ ስለምታያት፣ even ስላወቃት ደስተኛ መሆንን ለሴት ልጅ ስትነግራት ስለ አንተ እንድታስብ ያደርጋታል። ህይወቷ ውስጥ ፍቅር ትዘራለህ፣ ፕሮግራም ትጽፋለህ። በቃ ስልክ ላይ ጭነህ ፍቅርን መኖር ነው። ከዛ ሀሳቤ እንደምትወዱት፣ እንደምታምኑት፣ እንደሚጠቅማችሁም ተስፋ አደርጋለሁ። Specially ደግሞ ተግባር ላይ እንደምታውሉት። አፈቀርኩሽ ብለህ ከምትሰቃይ መጀመሪያ ነግረህ ሳትናገር በእንደዚህ በተለያዩ ቃላት አፈቀርኩሽ ከሚለው ቃል ክብደት ባነሰ ክብደት እንድታፈቅር በሚያደርጉ ቃላት ቀለል ማድረግ ትችላለህ የፍቅር ህይወትን። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም።